ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በየመን ጀልባ ተገልብጣ አብዛኛው ኢትዮጵያውያን የሆኑት ከ60 በላይ ስደተኞች ሞቱ። በአብዛኛው ኢትዮጵያውያን የሆኑት 150 ስደተኞች አሳፍራ ስትጓዝ የነበረች ጀልባ በየመን የባህር ዳርቻ ሰጥማ ከ60 በላይ ሰዎች ሕይወት አለፈ። ጀልባዋ እሁድ ሐምሌ 27፣ 2017 ዓ.ም መጥፎ የአየር ጸባይ ገጥሟት የተገለበጠች ሲሆን፣ አብዛኞቹ ሟቾችም ኢትዮጵያውያን ናቸው ተብሎ እንደሚታመን የዓለም አቀፍ የስደተኞች ድርጅት ገልጿል። ጀልባዋ የተገለበጠችው በደቡባዊቷ የመን አብያን ግዛት ሲሆን፣ እስካሁን የ68 ስደተኞች አስከሬን መገኘቱን የዓለም አቀፍ የስደተኞች ድርጅት የየመን ኃላፊ ለቢቢሲ ተናግረዋል። እስካሁን ድረስ 12 ሰዎች መታደግ ቢቻልም ቀሪዎቹ ደብዛቸው እንደጠፋ መሆኑንም ኃላፊው ገልጸዋል። አብዛኞቹ ተጎጂዎች ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው አይኦኤም ክስተቱን ልብ የሚሰብር ሲል ገልጾታል። ለተሻለ ሕይወት በሚል ወደ ባሕረ ሰላጤው አረብ ሀገራት ለሚያቀኑ የአፍሪካ ቀንድ ስደተኞች የመን ዋና መሸጋገሪያ ሆና ቆይታለች። የመን በተለይም ወደ ሰሜን ሳውዲ አረቢያ ለሚያቀኑ በርካታ ተስፋ የቆረጡ ስደተኞች መሻገሪያነቷ ቀጥሏል። የነገ ኑሯችንን እናቀናለን ብለው በዚህ መንገድ ካቀኑት መካከል በቅርብ ወራት ብቻ በመቶዎች የሚቆጠሩ በጀልባ አደጋ ሕይወታቸውን አጥተዋል ወይም እንደጠፉ ከአይኦኤም የተገኘው መረጃ ያስረዳል። ጀልባዋ ወደ 157 አብዛኞቹ ኢትዮጵያውያን ስደተኞችን አሳፍራ በአብዛኛው ሕገ-ወጥ የሰዎች አዘዋዋሪዎች የሚጠቀሙበት አደገኛና ሰፊውን የባህር ዳርቻ መስመርን እየተጠቀመች እንደነበረም የአይኦኤም የየመን ኃላፊ አብዱሳቶር ኤስቦ ለቢቢሲ ተናግረዋል። የ54ቱ ስደተኞች አስከሬን በደቡባዊቷ የመን ካንፈር ግዛት ዳርቻ የተገኘ ሲሆን፣ የሌሎች 14 ስደተኞች ደግሞ በአብያን ግዛት ዋና ከተማ ዜንጂባር በሚገኝ ሆስፒታል አስከሬን ማስቀመጫ መወሰዱን አሶሺየትድ ፕሬስ ዘግቧል። የአብያን የጸጥታ ዳይሬክተር በርካታ አስከሬኖች በሰፊው የባህር ዳርቻ ላይ መገኘቱን ገልጾ፣ ከፍተኛ ፍለጋና ሕይወታቸውን የመታደግ ተልዕኮ መቀጠሉን በመግለጫው ማትተቱን አሶሺየትድ ፕሬስ በመዘገቡ አስነብቧል። በደረሰው አደጋ በሚያሳዝን መልኩ የሰዎች ሕይወት መቅጠፉ በጥልቅ እንዳሳዘናቸው የአይኦኤም ቃል አቀባይ ተናግረዋል። ይህ ልብ የሚሰብር ክስተት የስደተኞችን ተስፋ መቁረጥና ተጋላጭነት በመጠቀም አጭበርባሪ ሕገ-ወጥ የሰዎች አዘዋዋሪዎች በሚያሳልጧቸው አደገኛ ጉዞዎች ለሚዳረጉ ስደተኞች የተጠናከረ የጥበቃ ዘዴ መሠረታዊ መሆኑን የሚያመላክት ነው ብለዋል። አብዱሳቶር ኢሶቦ በበኩላቸው ስደተኞች በሕገ-ወጥ የሰዎች አዘዋዋሪዎች እንዳይበዘበዙ ለመከላከል ሕጋዊ ጥበቃን ማጠናከር አስፈላጊ መሆኑን አጽንዖት ሰጥተዋል። ሰዎች በሕገ-ወጥ የሰዎች አዘዋዋሪዎች ተታለው ወይም ወጥመድ ውስጥ ገብተው አደገኛ ጉዞዎችን እንዳያደርጉና ሕጋዊ በሆነ መንገድ እንዲመጡ ሁሉም ሀገራት መደበኛ የስደት መንገዶችን እንዲያሰፉ እንሞግታለን ብለዋል። አይኦኤም ከአፍሪካ ቀንድ ወደ የመን የሚደረገው ጉዞ በጣም የተጨናነቀ እንዲሁም እጅግ አደገኛ ከሆኑ የስደት መንገዶች አንዱ ሲል ገልጾት ነበር። በመጋቢት ወር ከ180 በላይ ስደተኞችን አሳፍረው የነበሩ ሁለት ጀልባዎች በየመን ዶሃብ ግዛት የባህር ዳርቻ ሰጥማ ሁለት የበረራ ሰራተኞች ሲተርፉ፣ ሌሎች ተሳፋሪዎች እንደጠፉ ሲሆን ሞተዋል ተብሎ ይፈራል። በየመን የስደተኞች ምላሽ መስጫ ማዕከል የደረሱ ፍልሰተኞች ሕገ-ወጥ ሰዎች አዘዋዋሪዎች ከባህር ዳርቻ ጠባቂዎች ለማምለጥ በሚል እያወቁ በግዴለሽነት ስደተኞችን በአደገኛ መንገዶች እንደሚልኩ መናገራቸውን አይኦኤም በሪፖርቱ አስፍሯል። የከፋ አደጋ ባለው በዚህ መስመር ስደተኞች አሁንም መጓዛቸውን የቀጠሉ ሲሆን፣ ባለፈው የአውሮፓውያን ዓመት ብቻ 60,000 ስደተኞች ደርሰዋል። ባለፉት 10 ዓመታት የአይኦኤም የጠፉ ስደተኞች ፕሮጀክት በዚህ የጉዞ መስመር ከ3,400 በላይ ስደተኞች መሞታቸውንና መጥፋታቸውን የመዘገበ ሲሆን፣ ከእነዚህም ውስጥ 1,400ዎቹ የተከሰቱት በመስመጥ ነው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።